አይሰማም። ሰላም አትይም? አብርሽን እንድታወሪው ዛሬ የሚነግርሽ ነገር አለ። እኔ ለእኔም ነግሮኝ አይ ትክክል ነው የሆነ ያልሰማነው እውነት አለ እና እሱን እንድሰሚ ነው የጠራሁሽ። ምክንያቱም እኔም ስሰማ ሁሉ ነገር ሀሳቤን ስለቀየርኩ ማለት ነው። እና አውራት፣ አውሪ፣ ጠጋ ብለሽ አውሪ።
አይ ሰላም በይኝ ግን ዝም ብለሽ ሰላም። አይ ችግር የለውም ደህና ነኝ። ደህና ነሽ? እዚህ ጋር ነው መንገድ ላይ ከምንቆም
ሰው ቢያደፋፍረኝ እንድነግርሽ ቢያሸንፎኛል በቃ ፍቅርሽ፣ ገና ሳይሽ ጠፋኝ ምገባበት ቢነሳሽኝና ሰው ባለበት።
ትንሽ አትቀመጪም? ማለት ትንሽ እናውራ።
አልቀመጥም። ቤት ምናምን ያዩኛል።
Okay፣ ሰፈርም ስለሆነ ስልሽ እኔ ላወራሽ የፈለኩት የመጣው ዛሬ ከዚህ በላይ መጨነቅ ሆነ ማውራት ስልሽ ከዚህ በላይ over መጨነቅ አልፈልግም። ያለውን ነገር ልነግርሽ ነው የመጣሁት ሰፈር ድረስ እና በጣም ነው የማፈቅርሽ። እግዚአብሔርን ከዚህ በላይ እኔ በቃ መናገርም ሆነ መሰቃየት አልፈልግም። በቃ አንቺም ጋር ያለው ስሜት እኔም ጋር ያለው ስሜት አንድ አይነት ነው ማለት አንወሻሽ ስልሽ አንቺም ስሜትሽን over አትደብቂው። በቃ ያለውን ነገር ግልጽ አውጥቼ ብገላገል ይሻለኛል እና እንደ ፍላጎትሽ ነው። ከዚህ በላይ ላስጨንቅሽ አልፈልግም፣ ወይም በግድ ከዚህ በላይ ስሜትሽን ግለጪልኝ ማለት አልፈልግም። ሀሳብሽ የራስሽ ሀሳብ ነው እና እኔ ጋር ያለው እውነት ይሄ ነው። ከተቀበልሹም ተቀበልሹ፣ ካልተቀበልሹም አልተቀበልሹም ነው። Sorry ሽ ምን ላድርግሽ ከዚህ በላይ?
የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛሽ፣ ወሰንኩኝ ብረታ አስቤ አካሌ መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ለለኝ በስሜ ላስብ።
ቀለልኝ እግዚአብሔር።
ግን
እሺ ታዲያስ ቤተሰቦቼ እንዴት ናችሁ? ተመልሶ እንደሚመጡ ተስፋ ነበረኝ። ጌታን ተመልሶ እንደሚመጡ ተስፋ ነበረኝ። ታዲያስ እንዴት ናችሁ? ሁሉ ሰላም ነው? እኔ ያለው subscribe እያደረጋችሁኝ በጣም አመሰግናለሁ። እኔ ወዶች በጣም በጣም ማለት ነው ከልቤ ነው ማመሰግናችሁ። እግዚአብሔር ይባርክልኝ። እና አይታችኋል። እኔ ፍቅር እኮ አለባት። እኔ እንደሚያፈቅራት ሲነግራት ማለት ደስ ብሏታል። ያለፈውን ራሱ ልጅቷ የት ነበረች ራሱ አላለች ምናምን ሄዳለሁ ካላት በኋላ ነው በቃ የነገረችው ማለት ነው የተናገረችው፣ ጥያቄ የጠየቀችው ማለት መጀመሪያ አላስታወሰችውም ነበረ ማለት ነው። ጌታን በጣም እኮ ነው የሚዋደዱት በጌታ ምር። ወይኔ በዚህ ሰዓት በቃ ሱሶቼ እነሱ ናቸው። ጌታን ሱሶቼ እነሱ ናቸው። በኢየሱስ ስም እኔ ብቻ ነው ወይስ እናንተም ናችሁ? እና በጣም ነው በጣም ነው እንትን የሚለው። እና ሰላምዬ በቃ ችግር የለም ያጋጥማል። ዋና አንቺ መሆኑን አይደል እንደ የምፈልግ ምን ሆነሽ ና እኔ የምወደውን በምንም ምንም ባገኝ ነው ምለው። እና ሰላምዬ በእናትሽ መልሰሽ ቪዲዮ እንደምትሰሪ ተስፋ አደርጋለሁ። በጣም ደስ ብሎኛል። በጣም በጣም ማርያም በጣም ነው ደስ ያለኝ እናንተ እንትን ለታረቃችሁ በጣም በጣም ነው ደስ ያለኝ። እንኳን ደስ አለ ካብርሽዬ፣ እንኳን ደስ አለ። እና ትንሽ ተናዳ ነው ማለት ያናድዳል፣ ግን ምን አላ ደስ አላት። ግን ወይኔ እኔ ማር አይዞሽ አይዞሽ።
ከዳን prank ነው ብለሽ ከዛ በኋላ ነው በቃ እኔ ጋ ያለውን ስሜት ማወቅ ስለምፈልጊ ነው እንደዛ አይነት prank ወይም ድራማ የምትሰሪው። በቃ እኔም አንቺ ጋር ያለውን ስሜት ማወቅ ስላለብኝ ይህንን ነገር ሰራው። ይህ ቀላል ነገር ነው።
ለአንተ ነው ቀላል፣
ለአንቺም ቀላል ነው። በቃ እኔ ስሜት እሺ
ሲጀመር ለእኔ ቀላል አይደለም። በጣም የሚከብድ ነገር ነው። ስለ በሰው ስሜት የሚያልምጭ
እኔ እኮ በስሜትሽ አልተጫወትኩም። እኔ እኮ አንቺ ለእኔ ያለሽን ስሜት ማወቅ ስለፈለግኩ ነው።
በዚህ አይነት መንገድ አይደለም።
እንዴት ነው በዚህ አይነት መንገድ? እሺ እንዴት መረዳት ነበረብኝ?
አብርሃም አላ
እኔ እኮ አሁን more ግልጽ ሁኔታ ያኛው part ነው። በቃ ከዛ በኋላ ያለው ነገር ነው። እኔ በእናትሽ ሌላ ጭንቀት ውስጥ አትስገቢ። አሁን ታርቀን አሁን ሰላም ፈጥረን ሌላ ነገር ውስጥ እንትን አትበይ። በቃ ሰላም። እሺ አናግሪኝ። ቆይ አንዴ አንዴ፣ ለምንድን ነው የምሮጪው?
እንዴ እዚሁ በዚሁ አለቀሽም ጌታ።
ማርያምን ልቀቀኝ።
እሺ አንዴ አዳምጪ። ለምንድን ነው የምትሄጂው?
አብርሽ የሰፈር ሰው ይኛል።
ይህ የፈለገ ሰው ለምን አለ እግዚአብሔር ንገሪኝ። ለምን? እሺ በቃ ሰላም እንፍጠር።
ልቀቀኝ። ልቀቀኝ አብርሃም።
እሺ አጥፍቻለሁ። እሺ።
እዚህ ጋር ሆዴን በላኝ ጌታ። ሰው ያየኛል ምናምን ስትሉ ብለን ሀገር ፊልም ላይ ያየሁት። አንዳንዴ ግን ፍቅር ላይ ደስ ይላል እኮ ማርያምን ማለት ለምኑ ብዬ የፈለገ ሰው እያለ ደስ ይላል። እውነት ለፍቅር ማንስ ቢያይክ እናቴ ያዝ ጠበቅ አድርገህ ክችን ልጅ ያዛት እና በጣም ነው ደስ የምትለኝ። በሁሉ ነገሯ ትመቸኛለች። ጸባይዋ፣ ባህሪዋ፣ አለባበሷ ምናምን በጣም ደስ የምትል ልጅ ናት። እና ሰላምዬ ታርቀሽ እንደምመጪ ተስፋ አድርጋለሁ። የኔ ቆንጆ አይዞሽ እሺ የኔ ማር ያጋጥማል። አብርሽና ተደናግጣ ነው እንዳይመስለኝ ከሆነ እና ያጋጥማል። ኡፍ ይሄ እንትን ይቅርታ አድርጉልኝ ተመልካቾቼ፣ የሆነ እንትን ነገር ዝም ብሎ ይገባብኛል እንደ message ነገር ነው። ቴሌግራም ላይ ማጥፋት አልቻልኩም። ትንሽ እስተምለምድ ነው። ከለመድኩኝ ኋላ አጠፋለሁ ማለት ፎቶ እንደዚህ ቪዲዮዎችን post ማድረግ ምናምን ራሱ ገና እየለመድኩ ነው፣ ልምምድ ላይ ነኝ እላችኋለሁ። ስለምድ ንጹህ ቪዲዮ እንደምለቅ ተስፋ አረጋለሁ። ሙሉ በሙሉ ባለሙሉ ተስፋ ነኝ። ሰላም ቆዩልኝ።